ገጽታውን ቀይሮና ሴት መስሎ በመቅረብ ከአንዲት ግለሰብ ላይ 103 ሺህ ብር አታሎ የወሰደ ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን የአዲስ አበባ ፖሊስ ኮሚሽን ገልጿል። ቺና በሚል ስም በሴት ጾታ የሚጠራው ግለሰብ በመዋቢያ ቁሳቁሶች አሊያም ሜካፕ እና በሌሎች ነገሮች ራሱን የሴት ገጽታ አላብሶ ሲንቀሳቀስ እንደነበረ የገለጸው ፖሊስ በጋራ እንስራ በሚል የማጭበርበር ወንጀል ተጠርጥሮ ነው በቁጥጥር ስር ሊውል የቻለው። ግለሰቡ ኳታርና እንግሊዝ እንደኖረ፣ አረበኛና እንግሊዝኛ ቋንቋዎችንም አቀላጥፎ እንደሚናገር በምርመራ ማረጋገጡን ፖሊስ ይፋ አድርጓል። የግል ተበዳይ የሆነችው ኢየሩሳሌም ሰለሞንም በጓደኛዋ አማካኝነት ቺናን እንደተዋወቀችውና ወደ ውጭ ሀገር ወስዶ ስራ እንደሚያስቀጥራት የነገራት መሆኑን ያስታወቀው ፖሊስ እስከዚያው በጋራ ሱፐርማርኬት ከፍተው እየሰሩ እንዲቆዩ ጠይቋት እንደነበረ ተረጋግጧል ብሏል። በተፈጠረው ቅርርብም ቺና ከአከራዩ ጋር እንዳልተስማማና ሌላ ማረፊያ ቤት እንደሚፈልግ ሲያማክራት ኢየሩሳሌምም በአራዳ ክፍለ ከተማ ወረዳ 4 በተለምዶ ዘበኛ ሰፈር ተብሎ በሚጠራው አካባቢ በሚገኝ ዩፍቲኒ ፔኒሲዮን ይዛው መጥታ እዛው እንዲያርፍ እንዳደረገችው ተገልጿል። በጋራ ሱፐርማርኬት ለመክፈት የተነሳውን ሀሳብ በተመለከተም ቺና ኢየሩሳሌምን ብር እንድታመጣ ሲጠይቃት ከተለያዩ ሰዎች በብድር ያገኘችውን 103 ሺህ ብር እንደሰጠችውና እሱም የቀረውን እኔ ጨምርላታለሁ ማለቱን፣ ይሁንና ከዚህ በኋላ ከፔኒሲዮኑም ለቆ ወጥቶ ስልኩን መዝጋቱን ፖሊስ ማረጋገጡን አስታውቋል። የግል ተበዳይ ለፖሊስ ካመለከተች በኋላ ተጠርጣሪው አዲስ አበባ ቦሌ ሩዋንዳ አካባቢ መያዙንና የሴት ገጽታ ተላብሶ የነበረው ቺና በፖሊስ በተደረገው ማጣራት ወንድ ሆኖ መገኘቱን ፖሊስ ገልጿል። የግል ተበዳይ እስከ መጨረሻው ሰዓት ድረስ ቺና ሴት እንጂ ወንድ መሆኑን በፍጹም አለማወቋ የተጠቀሰ ሲሆን የተፈጸመውን የማታለል ወንጀል በተመለከተ ፖሊስ ምርመራ እያደረገ መሆኑን ፖሊስ ኮሚሽኑ አስታውቋል። የአዲስ አበባ ከተማ አስተዳደር ኮልፌ የዜጎች መኖሪያ ቤትን እያፈረሰ ይገኛል። በኮልፌ አካባቢ መኖሪያ ቤታቸው የፈረሱ ዜጎች ጩኸታቸውን እያሰሙ ነው የሚገኘው። በአዲስ አበባ ከተማ አስተዳደር ኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ልዩ ስሙ ስልጤ ሰፈር ቀጠና 8 አካባቢ የሚገኙ መኖሪያ ቤቶች መንግስት በኃይል አፍርሷቸዋል። ዜጎች ማረፊያ ማጣታቸውንም ገልጸዋል። የኮሮና ተዋሴ በተስፋፋበትና ህዝበ ሙስሊሙ በረመዳን ጾም ላይ ባለበት በዚህ ወቅት መጠለያ አልባ መሆናቸውን ለተደራራቢ ችግር እንደተጋለጡ ነዋሪዎቹ እየተናገሩ ይገኛሉ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋን ጨምሮ የባልደራስ ከፍተኛ አመራሮች በቦታው ተገኝተው ተፈናቃዮችን አጽናንተዋል። የዜጎችን እንግልት ለመላው ኢትዮጵያውያንና ለዓለም አቀፍ ማህበረሰብ ፓርቲያቸው እንደሚያሳውቅም ፕሬዝዳንቱ እስክንድር ነጋ በቦታው ባደረጉት ንግግር ገልጸዋል። ንግግራቸውን ፖሊስ ለማስቆም ሙከራ ሲያደርግም የተስተዋለ መሆኑን በአካባቢው የነበሩ ህብረተሰቦች ገልጸዋል። በዚህም ጊዜ በህብረተሰቡ ጩኸት ንግግሩ እንዳይቆም ተደርጓል ብለዋል በአካባቢው የነበሩ የዓይን እማኞች። ወደ ሌላኛው መረጃችን ስናልፍ ከ23 ሚሊዮን ብር በላይ የሚገመቱ የኮንትሮባንድ እቃዎች በቁጥጥር ስር ዋሉ ይለናል። በቀጣይ የምናየው መረጃ ባለፈው አንድ ሳምንት ግምታዊ ዋጋቸው ከ23.5 ሚሊዮን ብር በላይ የሚሆኑ የኮንትሮባንድ እቃዎችና የጦር መሳሪያዎች በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታውቋል። በዚህም ተሽከርካሪዎች፣ የተሽከርካሪ መለዋወጫዎች፣ አዲስና አሮጌ አልባሳት፣ ኤሌክትሮኒክስ፣ ጊዜው ያለፈባቸው መድኃኒቶች፣ ምግብና የምግብ ነክ ቁሳቁሶች፣ ሞባይሎች፣ ጫትና ሲጋራ እንዲሁም የዜጎችን አእምሮ የሚጎዱ አደገኛ አደንዛዥ እጾች፣ ሺሻዎችና ሌሎችም ቁሳቁሶች በተለያዩ የአገሪቱ የጉምሩክ ኬላ መቆጣጠሪያ ጣቢያዎች መያዛቸውን ሚኒስቴር መስሪያ ቤቱ አስታውቋል። በተጨማሪም ከህብረተሰቡ በደረሰ ጥቆማ ብዛቱ 14474 የቱርክ ሽጉጥ ጥይትና 3 ስታር ሽጉጥ ከመተማ ወደ አዲስ አበባ በመጓዝ ላይ ሳለ ከሁለት ተጠርጣሪዎች ጋር በቁጥጥር ስር እንዲውል ተደርጓል። የኮንትሮባንድ እቃዎቹ የተያዙባቸው ቦታዎች ደግሞ ድሬዳዋ፣ አዋሽ፣ ጅጅጋ፣ ሐዋሳ፣ ሞያሌ፣ መቀሌ፣ አዳማ፣ አዲስ አበባና ሌሎች የጉምሩክ ኬላና መቆጣጠሪያ ጣቢያዎች መሆናቸውን ሚኒስቴር መስሪያ ቤቱ አስታውቋል። ከግንቦት 5 እስከ ግንቦት 11 ቀን 2012 ዓ.ም የተያዙት የኮንትሮባንድ እቃዎች በህገወጥ መንገድና በቱሪስት ስም የገቡ መሆናቸውን ከገቢዎች ሚኒስቴር የተገኘው መረጃ ያመለክታል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮች፣ የመረጃ ሰዓታችን አሁንም እንደቀጠለ ይገኛል። በቀጣይ የምናየው መረጃ ደግሞ የፌዴራሊስት ኃይሎች ጥምረት የአቋም መለያየት ስለምን ይሆን የሚለውን መረጃ ያስቃኘናል። ከዚህ ቀደም በመቀሌ የተመሰረተው የኢትዮጵያ ፌዴራሊስት ኃይሎች ጥምረት ለሀገር መድህን የተባለው የፓርቲው ስብስብ አሁን ላይ ለሁለት ተከፍሎ የተናጠል ስብስብ እያደረ መግለጫ እየሰጠ ይገኛል። ከወራት በፊት በትግራይ ብሔራዊ ክልል መንግስት መቀሌ ከተማ የክልሉ ገዢው ፓርቲ ህወሓት ወደ 25 ከሚጠጉ ተፎካካሪ ፓርቲዎች ጋር በመሆን ህብረ ብሔራዊ የፌዴራሊስት ኃይሎች የሚል ጥምረት መስርቶ እንደነበር የሚታወስ ነው። ይሁንና በአሁኑ ወቅት መጪውን ምርጫ በተመለከተ ፓርቲዎቹ ከህወሓት የተለየ አቋም በማንጸባረቅ ላይ ናቸው። በአንድ ምርጫ ምልክት እንወዳደራለን ይሉ የነበሩ እነዚህ ፓርቲዎች እርስ በርስ መካሰስም ጀምረዋል። ከዚህ ቀደም መቀሌ የተመሰረተው የኢትዮጵያ ፌዴራሊስት ኃይሎች ጥምረት ለሀገር መድን የተባለው የፓርቲዎች ስብስብ አሁን ላይ ለሁለት ተከፍሎ የተናጠል ስብሰባ እያደረገ የሚገኝ ሲሆን መግለጫዎችንም በተናጠል እያወጣ ይገኛል። ህወሓትን ጨምሮ 14 የኢትዮጵያ ፌዴራሊስት ኃይሎች ጥምረት አባል ፓርቲዎች ትላንትና በመቀሌ ካደረጉት ስብሰባ በኋላ ባወጡት መግለጫ ከጥምረቱ እውቅና ውጭ የተወሰኑት የጥምረቱ ክፍል በአዲስ አበባ ስብሰባ አድርጎ ያስተላለፈውን ውሳኔ አውግዞታል። በሌላ በኩል የጥምረቱን ሰብሳቢ ያካተተው ቡድን ህጋዊ ስብሰባ በማካሄድ በወቅታዊ ጉዳዮች ዙሪያ የውሳኔ ሀሳቦች ማስተላለፉን ይገልጻል። ከወራት በፊት በመጪው ሀገራዊ ምርጫ በአንድ የምርጫ ምልክት ስር እንወዳደራለን ይል የነበረው የኢትዮጵያ ፌዴራሊስት ኃይሎች ጥምረት አሁን ላይ በውዝግብ ተጠምዶ ይገኛል። ወደ ቀጣይ መረጃችን ስናልፍ ባለፉት 24 ሰዓት ብቻ በዓለማችን ከፍተኛ የኮሮና ቫይረስ የተያዙ ሰዎች ቁጥር ተመዝግቧል። በ24 ሰዓት ውስጥ 106,000 ሰዎች በኮሮና ቫይረስ መጠቃታቸውን የዓለም ጤና ድርጅት አስታውቋል። ድርጅቱ እንዳለው በዓለማችን በየቀኑ የአዳዲስ ተጠቂዎች ሰዎች ቁጥር እየጨመረ መሆኑንም አስታውቋል። የዓለም ጤና ድርጅት ባለፉት 24 ሰዓት ውስጥ 106,000 ሰዎች በቫይረሱ መያዛቸውን ሪፖርት መደረጉን አስታውቆ ይህ አሃዝ ደግሞ ከእስካሁኑ የዕለት ሪፖርት ከፍተኛው እንደሆነም ተናግሯል። የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም እንደተናገሩት በአንድ ቀን ከተመዘገበው የተጠቂዎች ቁጥር ውስጥ 75 በመቶዎቹ በአራት ሀገራት የሚገኙ ናቸው ብሏል። ዓለም አሁንም ከዚህ ወረርሽኝ ጋር ረጅም ርቀት ትጓዛለች ሲሉም ማስጠንቀቂያ አዘል ንግግራቸውን ጨምረው ተናግረዋል ዶክተር ቴድሮስ አድሃኖም። ይህም ቢሆንም አሜሪካንን ጨምሮ በርካታ ሀገራት የጥብቅ ገደቦችን ማሳሳት ጀምረዋል። አሜሪካ ከ1.5 ሚሊዮን በላይ ተጠቂዎች ሲኖሯት ከ92 ሺህ በላይ ሰዎች ደግሞ በመሞት ሀገሪቱን ከመላው ዓለም የከፋ አደጋ የደረሰባት ሀገር አድርጓታል። በዓለም ዙሪያ በኮሮና ቫይረስ የተጠቃው ሰው 5 ሚሊዮን መድረሱንም የዓለም ጤና ድርጅቱ አስታውቋል። ሆኖም በርካታ ጉዳዮች ሳይታወቁ ወይንም ሳይመረመሩ ሊቀሩ እንደሚችሉ እና ትክክለኛው የተጠቂዎች ቁጥር ከዚህም በጣም ከፍተኛ ሊሆን እንደሚችል የጆን ሆፕኪንስ ዩኒቨርሲቲ መረጃ ይጠቁማል። በቫይረሱ በእጅጉ ከተጎዱ ሀገራት መካከል ልዕለ ሀያሏ አገር አሜሪካ ከ1.5 ሚሊዮን በላይ ሰዎች ሲጠቁባት፣ ሩሲያ 308,705 ሰዎች፣ ብራዚል 291,571 ሰዎች፣ እንግሊዝ 249,619 ሰዎች እንዲሁም ስፔን ደግሞ 232,555 ሰዎች ሲጠቁ የሟቾች ቁጥር በዓለም ዙሪያ 328,079 መድረሱን የዓለም ጤና ድርጅቱ አስታውቋል። በአፍሪካ ደግሞ ደቡብ አፍሪካ፣ ግብፅና ሞሮኮ በተጠቂዎች ቁጥር እየመሩ ይገኛሉ። ግብፅ ደግሞ በሟቾች ቁጥር ከአህጉሪቱ የመጀመሪያውን ስፍራ ይዛ ትገኛለች። ይህ በእንዲህ እንዳለ በዛሬው ዕለት በኢትዮጵያ ተጨማሪ 9 ሰዎች በቫይረሱ መያዛቸውን የኢትዮጵያ የጤና ሚኒስቴር አስታውቋል። ባለፉት 24 ሰዓት ውስጥ በተደረገው 3747 የላቦራቶሪ ምርመራ ነው 9 ሰዎች የኮሮና ቫይረስ እንደተገኘባቸው የተነገረው። እስካሁን ድረስ በአገሪቱ ቫይረሱ የተገኘባቸው ሰዎች ቁጥርም ወደ 398 እንደደረሰ የጤና ጥበቃ ሚኒስቴር መግለጫ ያመለክታል። ቫይረሱ በምርመራ የተገኘባቸው ሰዎች 8 ወንዶችና አንድ ሴት ሲሆኑ ሁሉም ኢትዮጵያውያን ናቸው። እድሜያቸውም ከ20 እስከ 49 ዓመት መሆኑን መግለጫ ያመለክታል። ቫይረሱ በምርመራ የተገኘባቸው ሶስቱ ሰዎች ከአዲስ አበባ ሲሆኑ ሶስቱም በበሽታው ከተያዘ ሰው ጋር ግንኙነት ያላቸውና አንዱ የውጭ ሀገር የጉዞ ታሪክ ያለው መሆኑ ተነግሯል። ሁለት ሰዎች ከአፋር ክልል መገኘታቸውን ያመለከተው መግለጫው የውጭ ሀገር የጉዞ ታሪክና በበሽታ ከተያዘ ሰው ጋር ግንኙነት የሌላቸው መሆኑንም አመልክቷል። አንድ ሰው ከሶማሌ ክልል የተገኘ ሲሆን የውጭ ሀገር የጉዞ ታሪክ ያለውና በጅግጅጋ ለይቶ ማቆያ ያለ ነው ይላል መግለጫው። አንድ ሰው ከትግራይ ክልል የውጭ ሀገር የጉዞ ታሪክ ያለውና በማይካድር ለይቶ ማቆያ ውስጥ ያለ ነው። እንዲሁም ሁለት ሰዎች ከአማራ ክልል የውጭ ሀገር የጉዞ ታሪክ ያላቸውና በመተማ ለይቶ ማቆያ ውስጥ ያሉ መሆናቸውን የጤና ጥበቃ ሚኒስቴር አስታውቋል። በሌላ መልኩ በትላንትናው ዕለት አንድ ሰው ከአዲስ አበባ ከበሽታው ያገገመ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 123 መድረሱንም መግለጫው ያመለክታል። እስካሁን በቫይረሱ ተይዘው በለይቶ ማቆያ ውስጥ ሕክምና ላይ ያሉ ሰዎች ቁጥር 268 ሲሆን በጽኑ ህሙማን ክፍል ምንም አይነት ታማሚ እንደሌለ የጤና ጥበቃ ሚኒስቴር መግለጫ ያመለክታል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ሌሎች ወቅታዊ መረጃዎች ይደርሶ ዘንድ እዮሃ ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆኑን አይዘንጉ። የሰዓቱን መረጃ በዚህ ስናጠቃልል ከመሰነባበታችን በፊት ግን እነሆ ምስጋና። ክቡራን የጤና ባለሙያዎች፣ ሐኪሞች፣ ነርሶች፣ የፋርማሲ ባለሙያዎች፣ የጤና ኤክስቴንሽን ሰራተኞች፣ የአምቡላንስ ሾፌሮች እንዲሁም በጤናው መስክ ላይ ላላችሁ የጤና ባለሙያዎች ሁሉ ህዝባችሁን ከአደገኛው የኮቪድ-19 ወረርሽኝ እየተከላከላችሁና በበሽታው ለተጠቁ ወገኖቻችሁ የሕክምና እርዳታ በመስጠት ለሙያችሁ የገባችሁትን ቃል በመፈጸም ላይ ስለመሆናችሁ እጅጉን ልትኮሩ ይገባችኋል። እናንተ የሀገሬ ጀግኖች ሆይ፣ የምታገለግሉት ህዝብና ሀገር ውለታችሁን መቼም አይዘነጋውምና ምስጋና ይገባችኋል። እናመሰግናለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን በማለት እሰናበታለሁ። በቀጣይ መረጃዎች እስከምንገናኝ ድረስ መልካሙን ሁሉ እመኛለሁ።